አንድ ነገር ማለት የምፈልገው ምን መሰላችሁ? ለምሳሌ ትንሽ ዘይታማ ነገር ስለሆነ
በጣም በጣም ቀላል ነው። በየቀኑ ብንጠቀመው የበለጠ የጥቅሙ ተካፋይ እንሆናለን። አንድ ብርጭቆ ውሃ ስጠቀም 2 ማንኪያ ነው የማደርገው። እንደ ውሃው መጠን ነው። በጣም እንዳይወፍርብን፣ በጣም እንዳይቀጥን። እሳቱ ደግሞ በጣም medium ላይ ይሁን። ለብ ለብ አድርጎ ቶሎ የሚያበስለው ሳይሆን medium ላይ ይሁን። ከዛ እንደዚህ አማስለዋለሁኝ። ከዛ በኋላ ለአንድ ከ3 እስከ 5 ደቂቃ የሚሆን ብቻ ነው የማበስለው። ከዛን እሳቴን አጠፋለሁ። እኔ አላጠለውም። አንዳንድ ሰው ያጠሉትና በማጥለያ ከዛ በኋላ እንትኑን ጄሉንና ፍሬውን ይለያሉ። እሱም ማድረግ ትችላላችሁ። እኔ ይሄ የበለጠ ጥሩ መስሎ ታይቶኛል፣ አብሮ ሲቀመጥ ማለት ነው። የጥቅሙ የበለጠ እንደዚህ ይዘቱን አገኛለሁ ብዬ ስላሰብኩ ነው። እናንተ ደስ ያላችሁትን ምረጡ። እንግዲህ ቀሪውን ከቪዲዮ ተከታተሉኝ እስከ መጨረሻው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ ያድርገን፣ በያላችሁበት የሚጠብቃችሁ። መግቢያው ላይ እንዳያችሁት በጣም ቀላል ነው የተልባ ጄል ለማነቃቃት። ድሮ የምትቀቡ ካላችሁ ደግማችሁ እንድትቀቡ motivate ላደርጋችሁ ነው ማለት ነው። ለየት ያለ ነገር አይደለም። ጥቅሙን ግን ልነግራችሁ ፈልጋለሁ። አንድ ነገር ለቆዳችን ምን ይጠቅመናል ብላችሁ ስታውቁ ትዝ ይላችኋል። በትኩረት እንድንቀባው ያደርገናል ማለት ነው። ብንደጋግመው ምንም ጉዳት የለውም ከጥቅም ውጪ ማለት ነው። እና ከጥቅሙ አንጻር ደግሞ በጣም ቀላል ስለሆነ ሁሌ ብናደርገው ጥሩ ነው እላችኋለሁ። በመቀጠል የቆዳ type አይመርጥም። ምን አይነት ቆዳ type ነው ያላችሁ? በነገራችን ላይ ቆዳችንን እንዴት እናውቃለን ብላችሁ ጠይቃችሁኛል በተደጋጋሚ እና የቆዳ type ኣችንን ለማወቅ ብዙ የሚያለፋ ነገር አይደለም። Oily skin፣ combination skin እና dry skin አለ። Dry skin ማለት ደረቅ skin ነው። በቃ ምንም አይነት ዘይት የለውም። ስንነካው ምን ስንለው ደረቅ skin ነው። ብጉር አያወጣም። በቃ ጭምድድ ብሎ ሁልጊዜ የሚደርቅ ቆዳ፣ ተቀብተንም አየው የማይል ቆዳ ያው dry skin ነው። Combination skin ደግሞ አንዳንዴ አፍንጫችን አካባቢ፣ እዚህ ግንባራችን አካባቢ እና እዚህ አካባቢ ብቻ ዘይት አለ። እዚህ ጋር ደግሞ ድርቅ ይላል፣ ከሽ ብሎ ይደርቃል። እሱ combination skin ነው። በአንድ በኩል ደረቅ፣ በአንድ በኩል ዘይታማ። Oily skin ደግሞ ሁሉም ቦታ እዚህም ስንነካው እዚህ ጋም ስንነካው እንደዚህ ስናይ እንደዚህ ጠርገነው ዘይት አለው። እሱ ብጉር በጣም ያጠቃዋል። እንደዛ አይነት ፀጉርና እንደዛ አይነት ፊትና፣ በጣም ይቅርታ፣ እሱ oily skin ነው ማለት ነው። እና እንደዛ ለዩት። ከዛ በኋላ የምትቀቡትን ነገር ለ oily፣ ለ combination፣ ለ dry skin የሚል አለ። እንደዛ ለይተን እንወቀው። ተልባ ደግሞ አሁን የሰራሁትን ተልባ ደስ ባላችሁ style መስራት ትችላላችሁ። ለማስታወስ ያህል ነው። ከጥቅሙ አንጻር በጣም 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 በርካታ የሆኑ ጥቅሞች አሉት። ስንበላው ልቆጥረው አንችልም። ስንበላው ማለት ነው። ወደ ውስጥ ሲገባ በምግብነት ወይ በመጠጥነት እንዳፈቀዳችሁ ብቻ ወደ ውስጥ ሲገባ የእሱ ጥቅም ከዋጋው አንጻር ከአሰራሩ ቅለት አንጻር ልነግራችሁ አልችልም። ለጤናችን ማለት ነው። በጣም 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 ጥቅም አለው። ቆዳችን ላይም ይሄን ጄሉን ስንቀባው ደግሞ በአንደኛ ደረጃ ለምን መሰላችሁ የሚጠቅማችሁ የሚጠቅመን? ማዲያት ያጠፋል፣ ብጉር ያጠፋል፣ እንዲህ ያደርጋል ማለት አይደለም። በሂደት ሁሉን ነገር fade ሊያደርግ ይችላል። ግን በዋነኝነት የሚጠቅመው እድሜያችን በገፋ ቁጥር ዝም ብሎ ልክ እንደ ቻይና እቃ ወይንም ደግሞ አሁን የሚሸጡ ጨርቃ ጨርቆች ወይንም ደግሞ እኛ ራሳችን እንደ ድሮ ሰዎች አይደለንም። በጣም ፊታችን 20 ዓመት፣ 25 ዓመት፣ በ30 ዓመታችን የ40 ዓመት ሰው እንመስላለን ማለት ነው። ፊታችን ተሸብሽቦ ያ ነገር እንዳይከሰት ያደርጋል ማለት ነው። ይሄ ተልባ omega 3 fatty acid አለው። እሱ ደግሞ moisture እንዲሆን፣ ቆዳችን ጥሩ የሆነ ይዘት እንዲኖረው እና ቶሎ ደርቆ እንዳይሸበሸብ፣ ሸንተረሮች እንዳይወጣብን ያደርጋል ማለት ነው። ሌላኛው anti inflammation እና antioxidant ነው። ሁሉም ለቆዳችን ጠቃሚ የሆኑ ነገሮች ናቸው። ብንበላቸው የበለጠ ነው። ግን ክሬሙ 26 ብር 30 ብር ይሉታል organic ኡ ማለት ነው ሲሸጥ። ግን ምን አስገዛን እሱን ቤት ውስጥ መስራት? እንግዲህ ጠቃሚ ቢሆን ነው አምርተው የሚሸጡትና ምንም ጣጣ ሳናበዛ እንደዚህ አፍልተን በጣም ክድን የሚል እንትን ንፋስ በማይገባ ይሄ ምንድነው የሎሽን ክዳኖች ሊሆኑ ይችላሉ። የሆነ እቃ የጨረሳችሁበት ሊሆን ይችላል። ለሱ ብላችሁ የገዛችሁት ሊሆን ይችላል። ክዳን በደንብ የሚከደን ንፋስ የማይገባው ነገር ውስጥ አስቀምጠን ይህንን ጄል ለወር ድረስ ፍሪጅ ውስጥ ተቀምጦ አውጥተን መጠቀም እንችላለን። አንድ ነገር ማወቅ ያለብን ነገር ምንድን ነው? እየተቀባው ማውራት እንችላለን። በነገራችን ላይ ቀዝቅዞልኛል ከእሳቱ ላይ አውርጄውና ሰዓቱ ገና ነው። አንድ ነገር ማለት የምፈልገው ምን መሰላችሁ? ለምሳሌ ትንሽ ዘይታማ ነገር ስለሆነ እሱን ስንቀባ ኩሽና ውስጥ ባንገባ፣ የምናበስል ኩሽና መግባት ስላችሁ የሆነ ነገር በጣም የምናበስል ወጥ ሰርተን ወይ እንጀራ ጋግረን ምናምን ሙቀት የሚሰማን የሚያልበን ቦታ የምንቀባው ከሆነ ትንሽ ዘይታማ ስላለው ዘይት ስላለው ያጠቁረናል፣ ሊያጠቁረን ይችላል። ብጉር ላለባችሁ ሰዎች ደግሞ specifically በጣም ጥሩ ነው ይላሉ። ማዲያት ምንም የሚኖርባችሁ ለቆዳችን ጤንነት ሲባል እሱን አያጠፋልኝም ማዲያት አያጠፋም ብላችሁ ማሰብ የለባችሁም። ለቆዳችን ጤንነት ለወደፊቱ ጥሩ ይዘት እንዲኖረው ቶሎ እንዳይሸበሸብ ስለሚረዳን ያማረ ያንጸባረቀ ቆዳ፣ ማዲያት በሽታ አይደለም። ከዛ ውስጥ ቆንጆ የሆነ ቆዳ ካላችሁ ይቀመጥ፣ ካልጠፋ ብዙም አትጨናነቁበት። ባላህ ፍቃድ ደግሞ ጥረት አድርጉ። ግን ቦታ ሰጥታችሁ ስትጨናነቁ ይሰፋል። ይሄ ደግሞ ጥሩ ነው የሚያደርገው ቆዳችንን እና ምግብ ስናበስል ባንጠቀመው ማታ ላይ ወይ ደግሞ እረፍት ሰዓት ላይ ወጣ ሳንል ውጪ ሙቀት ላይ ምናምን እረፍት ስናደርግ ብንቀባውና ከ5 እስከ 10 ደቂቃ በቂ ነው። ከዛ በኋላ ለቅለቅ አድርገነው መተው፣ በሳሙና ሳይሆን በውሃ ብቻ። ቀደም ብለን ግን በሳሙና ብንታጠበውና ቆዳው ተከፍቶ ንጹህ ከሆነ እሱን ደቂቃ በቂ ነው። ራሱ ራሱ ደረቅ ብሎ ትንሽ እንደ መጨምደድ ነገር ይላል። ከዛ በኋላ የሆነ ጣፋጭ ነገር በልቼ ነው ዝም ብዬ ምራቄን የምውጠውና በጣም ይቅርታ እላችኋለሁ። እንትን ደረቅ ሳይሆን ሲቀር አፋችሁ እንዴት ነው ምራቅ ይሞላችኋል። እና ዝም ብዬ ዋጥኩባችሁ ምራቄን። በጣም በጣም ይቅርታ። ላነቃቃችሁ ነው። ነቃ ነቃ በሉ እስኪ። ሰሞኑን ምንም የማትቀቡ ከሆነና የተሰላቻችሁ የደበራችሁ ካለ ነሸጥ ይበላችሁ። በዛውም አንዳንዴ አንዳንድ ነገር ስናደርግ እኔ አንዳንድ ቪዲዮዎች ሳይ ደስ ይለኛል፣ motivate ያደርገኛል እና ተነስቼ ደግሞ እመለሳለሁ ወደ ቀድሞ ነገሬና ምናልባት ድሮ የምታደርጉም ካላችሁ አሁንም ተነሱና አድርጉላችኋለሁ። እንግዲህ የተልባ ጥቅሞች በጣም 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 በርካታ ናቸው። እንደምትጠቀሙበት ባላህ ፍቃድ ተስፋ አደርጋለሁ። ገዝታችሁ ቤት ውስጥ ከሌለም ተጠቀሙላችኋለሁ። አሁን እታጠባለሁ። ከታጠብኩ በኋላ ምንም ሌላ ተአምር የለውም። እንደነገርኳችሁ ከቤት ያለኝ ይሄ ምንድነው የ olive የኦሌ እንትን ነውና የኦሌ ክሬሙ በቀደም ያሳየዋችሁ አልጨረስኩም። ወደ 3 ወር ሊሆነኝ ነው። ስጨርስ ደግሞ ምናልባት ሌላ ሞክራለሁ ወይ ደግሞ ድሮ የተውኳቸውን እሱ ላይ መለሳለሁ እና እንደዚህ እንቀባላችኋለሁ። ጥቋቁር dark spot ካለባችሁ፣ የተለያዩ የቆዳ ችግር ካለብን ከሌለብንም ተልባን ለጥቅሙ ስንል እንጠቀመውላችኋለሁ። ባላህ ፍቃድ በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አላህ ነስሩን ያምጣልን። ያስደነገጠና ያስከፋንንም ደግሞ ለሱም ልቦና ሰጥቶት ለእኛም ሰብሩን ሰጥቶን ኢማን ይስጠን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ባላህ ፍቃድ ሰላም ሰላም ሁኑልኝ። በጣም ነው የምወዳችሁ የማከብራችሁ። Bye bye፣ አትጨነቁ፣ ሳቁ። ገጠና ያስከፋንንም ደግሞ ለሱም ልቦና ሰጥቶት ለእኛም ሰብሩን ሰጥቶን ኢማን ይስጠን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ባላህ ፍቃድ ሰላም ሰላም ሁኑልኝ። በጣም ነው የምወዳችሁ የማከብራችሁ። Bye bye፣ አትጨነቁ፣ ሳቁ። ገጠና ያስከፋንንም ደግሞ ለሱም ልቦና ሰጥቶት ለእኛም ሰብሩን ሰጥቶን ኢማን ይስጠን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ባላህ ፍቃድ ሰላም ሰላም ሁኑልኝ። በጣም ነው የምወዳችሁ የማከብራችሁ። Bye bye፣ አትጨነቁ፣ ሳቁ።